በብዙ መድረኮች ላይ እናውቃቸዋለን። ሀሳብን በመዝራት ብዙዎች በሚዲያ እንከታተላቸዋለን። እንደዚህ አይነት መድረኮች ላይ አይጠፉም። ሳይደክሙ እያገለገሉን ያሉ አንድ ሰው አለ፣ ዶክተር ወዳጄነህ መሐረነ። እሳቸው በክብር ወደዚህ ጋብዙልኝ፣ ወደዚህ ጋብዙልኝ በክብር።
እንዴት ዋላችሁ? የፕሮግራሙን አዘጋጆች በጣም አመሰግናለሁ። ይህ ፕሮግራም ስላዘጋጁ ይህም ደግሞ ስለጋበዙኝ። አስቀድሙኝ ብዬ ጠይቄ ነው ቀደምኩት። ሌላ ፕሮግራም ደግሞ ከዚህ በኋላ ስላለኝ፣ እናንተ ጋር ግን በልብ ያለውን በጣም አጭር ነገር ልካፈልና ነግራችሁና እሄዳለሁ። ይሄ ሆቴል ደግሞ እንደዚህ ያማረ አዳራሽ እንዳለው አላውቅም ነበር እና እንኳን አወቅነው። ብዙዎቻችሁ ወጣቶች ናችሁ። Future ኣችሁ ገና ከፊታችሁ ነው። እንደኛ አላጠናቀቃችሁም እና ገና ኑሯችሁ በፊታችሁ ነው እና ትንሽ ስለሱ ልንገራችሁ። ድሮ ከልጅነቴ ጀምሮ ቲያትር መግባት እወድ ነበር እና ቲያትር ስገባ ቲያትር ቤቱን አንደኛ እወደዋለሁ። በተለይ ብሔራዊ ቲያትርን አሁንም ብዙ የምንጠቀምበትን በጣም እወደዋለሁ። እና እንገባና እንደምታውቁት ቲያትሩ ከመጀመሩ በፊት መጋረጃው ዝግ ነው። መጋረጃው ተጋርዷል እና ቁጭ ትላላችሁ። ቁጭ ብላችሁ ትጠብቃላችሁ እስከሚደወል ድረስ። ለስላሳ የሚጠጣው ለስላሳ ይጠጣል፣ ሳንድዊች የሚበላው ሳንድዊች ይበላል እና ቁጭ ብለን እንጠብቃለን። በኋላ ሲደወል መጋረጃው ይገለጣል። መጋረጃው እስከሚገለጥበት ጊዜ ድረስ ግን ምንም አይነት activity እየተካሄደ አይመስልም። ከመጋረጃው ጀርባ ምንም activity ያለ አይመስልም። በኋላ መጋረጃው ሲገለጥ ነው የምትገረሙት። የተዘጋጀው መድረክ እንዴት እንደሚያምር፣ actor ኦቹን እንዴት እንደተዘጋጁ የምታውቁት መጋረጃው ሲከፈት ነው። አንዳንድ ጊዜ ህይወታችን ውስጥ ነገሮች በጣም quiet ይሆናሉ። Nothing is happening። ምን እየሆነ ነው በህይወት? ምንም። What's happening ይላሉ አሜሪካኖች። What's up የሚሉት what's happening የሚለውን አሳጥረው ነው። በህይወትሽ ምን እየሆነ ነው? ምን አዲስ ነገር ምን አለ? ምን ደግሞ ሰው ያናድዳቸዋል። የሚጠይቀው ጥያቄ ይሄ ነው። ምን አዲስ ነገር አለ ይላቸዋል ሲያገኛቸው። ምን ከዓመት በኋላ ስታገኙት ምን አዲስ ነገር አለ? ምንም ትላላችሁ። እና ምንም ነገር እየተካሄደ አይመስላችሁም በህይወታችሁ። በጣም የሚገርማችሁ ግን behind the curtains፣ ከመጋረጃው ጀርባ ግን ስለ እናንተ ብዙ ነገሮች እየተደረጉ፣ divine የሆኑ ዝግጅቶች አሉ፣ እየተዘጋጁ ያሉ ውብ ነገሮች አሉ፣ እየተቀናጁ ያሉ ነገሮች አሉ። ዝግጅት ይደረጋል በምታመልኩት ፈጣሪ። እናንተ ግን አታውቁም። መጋረጃው ተዘግቷል። ተከፍቶ እስክታዩ ድረስ ምን እየተካሄደ እንኳን ምን እየተዘጋጀላችሁ እንደሆነ አታውቁም። እኔ በጣም የምወደው ቃል አለ ቅዱሱ መጽሐፍ ውስጥ። ምን ይላል? "For I know the plans that I have for you" ይላል። "For I know the plans that I have for you." ስለ እናንተ ማስባትን ሀሳብ እኔ አውቃለሁ። ሀሳብ የሚለው ፕላን ነው የሚለው እና ፕላን አለ በፊታችሁ። አሁን ምንም እየተካሄደ ባይመስላችሁ በህይወታችሁ ግን ብዙ ነገሮች ከመጋረጃው ጀርባ እየተካሄዱ። ታዲያ ከእናንተ የሚጠበቀው ምንድን ነው? ከእናንተ የሚጠበቀው season ኑን ማወቅ፣ ጊዜውን ማወቅ፣ ጊዜውን አውቃችሁ በዛ ጊዜ ምን ማድረግ እንዳለባችሁ ማወቅ። ሊሆን ያለው ነገር ይሆናል፣ አይቀርም። እናንተ ግን ጊዜውን እወቁትና በዛ ጊዜ ማድረግ ያለባችሁ ነገር አለ። ኢትዮጵያ ውስጥ በጣም የስራ ሰዎች ከሆኑ እኔ ከማውቃቸው ሰዎች አንዱ ጆሲ ነው። ጆሲ in the House የሚል ፕሮግራም የሚያዘጋጀው እና አንድ ቀን አግኝቼዋለሁ በፕሮግራሞች ምክንያት። አንድ ቀን አጠገቤ ተቀምጦ brain ኑ እንደዚህ ሲሰራ ይሰማኛል፣ electricity ይሰማኛል። Restless፣ በጣም ያስባል፣ እንደዚህ ይላል፣ ከዚህ ሲያወራም እንደዛ ነው። አታርፍም ወይ አልኩት። እረፍት አታረግም ወይ አልኩት። ከዛ ምን አለኝ፣ የማርፍበት ጊዜ አለ አለ። ከ45 ዓመቴ በኋላ እንደውም እሱ ያለኝ ምንድን ነው፣ ጋቢ ለብሼ ቁጭ ብዬ የማርፍበት ጊዜ አለ። አሁን ግን የምሰራበት ጊዜ ነው። ይህን ባለኝ በአንድ ዓመት ውስጥ ሆቴል ከፍቷል፣ ሬዲዮ ከፍቷል፣ ቴሌቪዥኑ እንደገና ጀምሮታል። አሁን የምሰራበት ጊዜ ነው። ሊሆን ያለው ነገር ይሆናል፣ ታቅዷል። እናንተ ግን season ኑን እወቁና በዛ season ምን ማድረግ እንዳለባችሁ እወቁበት። አሜሪካን ሀገር አንድ ጊዜ አንዲት ልጅ አገኘሁና መታ አናገረችኝ እና ከዛ በፊት አንድ ዓመት በፊት ሄጄ የሆነ ፕሮግራም ላይ ተናግሬ ነበር። የተናገርኩት ስለ ትምህርት ነው። ሕክምና ጠናው። ከዛ በኋላ የሆነ season ላይ በ3 ዓመት ተኩል ሶስት ማስተር ሰራው፣ ማስትሬት ዲግሪ ሰራው፣ theology፣ psychology፣ tropical medicine ብዬ ነግሬያታለሁ፣ ተናግሬያለሁ። ከዛ መጣች ልጅቷ። ባለፈው የመጣህ ጊዜ፣ ከ4 ዓመት በፊት እንደዚህ የመጣህ ጊዜ በጣም አናደኝ ነበር አለች። ምንድን ነው ስለ ትምህርት የሚያወራው እና ምን ይጠበስ፣ ለምንድን ነው የሚነግረኝ ብዬ ተናድጄ ነበር። ከሄድክ በኋላ እሱ ያደረገውን እኔ ማድረግ ያቅተኛል እንዴ ብዬ እንደተናደድኩ ነው አለች። በአንተ ላይ እሱ ያደረገውን እኔ ማድረግ ያቅተኛል ብዬ ዩኒቨርሲቲ ተመዘገብኩ አለች። አንድ ማስተርስ ሰራሁ አለች። ሁለት masters degree ሰራሁ አለች። እና አሁን የመጣሁት thank you ልልህ ነው። ይኸው ሁለት masters degree በአንተ ተናድጄ ሰርቻለሁ አለች። Season ኗን እወቋት። ለእኔ ያቺ 3 ዓመት ተኩል የምማርባት ጊዜ ነበረች። የምሰራበት አይደለም፣ travel የማደርግበት ጊዜ አይደለም፣ exclusively የምማርበት ጊዜ ነበር። ስለዚህ እቅዱ አለ፣ dream የምታደርጉት ነገር ይኖራል፣ ይሳካል። Season ኑን እወቁ። በዛ season ላይ ምን ማድረግ እንዳለባችሁ እወቁ። ትዳርን ፈልገሽ አታመጪው፣ ባልን ፈልገሽ አታገኘውም። እስኪመጣ ድረስ ግን አንቺ ተዘጋጅ። ምን ጨነቀሽ? አንብቢ፣ አሰላሲ፣ ተዘጋጂ፣ ራስሽን አዘጋጂ። እሱ ይመጣል። የተመኘኸው ሚሊዮነርነት ይመጣል። ግን እስከዛ ድረስ አንተ ራስህን አዘጋጅ። አንዳንድ ሰዎች በመንፈሳዊ አገልግሎትም በሌላም international ማለት ይወዳሉ። International business፣ international አገልግሎት፣ international vision አላቸው። እንግሊዘኛ ለመማር ግን ፈቃደኞች አይደሉም። በምንድን ነው international? ምን ሊያደርገው ነው international ነገሩ የሚመጣው? ቋንቋ ትምህርት ቤት ገብተው ለመማር ፈቃደኞች አይደሉም። ግን የሚያወሩት በሙሉ ስለ international ነው። ስለዚህ በ preparation እመኑ። መጋረጃው ይከፈታል። ለእናንተ የተዘጋጀው ነገር ይሆናል፣ አይቀርም። ራሳችሁን ግን አዘጋጁ። 5 ደቂቃ አለ። እንዴት ደግሞ እንደሚሆን ልንገራችሁ። ነገሮቻችሁ እንዴት እንደሚሆኑ ልንገራችሁ። ነገሮቻችሁ የሚሆኑት serendipity የሚባል ነገር አለ። Serendipity፣ serendipity ማለት አጋጣሚ ነው፣ ግን የታቀደ አጋጣሚ ነው። እኔ አሁን ከዚህ ቤት እወጣለሁ፣ ከዚህ ሆቴል እወጣለሁ። ልክ በሩ ላይ አንድ ሰው አገኛለሁ። አላየሁም ነበር እኮ አብርሽ፣ እንዴት ነህ? እና ከዚህ ስወጣ አንድ ሰው አገኛለሁ። 5 ደቂቃ ብዘገይ አላገኘውም ያንን ሰው። እሱ 5 ደቂቃ ቢቀድም አያገኘኝም። ግን ስወጣ እንገናኛለን። አጋጣሚ ነው የሚመስለው አይደለም? በአጋጣሚ ተገናኘን። ግን አጋጣሚ የሚመስል የታቀደ አጋጣሚ ነው። Serendipity ይባላል። ፕላን አድርጋችሁ ትሳቱ መንገዳችሁን እየሄዳችሁ የምትፈልጉት ነገር መንገዳችሁ ላይ ይመጣል። እናንተ ተዘጋጁ እንጂ። ሁለት ምሳሌዎች ልንገራችሁና ጨርሳለሁ። አንዲት ሴት ከአሜሪካዊት ነች። ወደ ኢትዮጵያ መምጣት ፈለገች። Vision ኗ ምንድን ነው? መጽሐፍቶች ወደ ኢትዮጵያ ማስገባት ትፈልጋለች። ነጭ ነች። ኢትዮጵያ ውስጥ ማንንም አታውቅም። ማንን ነው ማናገር ያለብሽ ተብላ ጠይቃ የትምህርት ሚኒስቴር ሰው ፈልጊ ተብላለች። አታውቅም። እሷ ነገሮቿን አዘጋጀች። የኢትዮጵያ ሰው አላውቅም፣ እንኳን ትምህርት ሚኒስቴር ምንም አላውቅም አለች።
ከዛ አውሮፕላን ውስጥ ገባች። First class ነው book ያደረገችው። ተቀመጠች። አጠገቧ አንዲት ኢትዮጵያዊት ተቀምጣለች እና አናግራታለሁ፣ እሷን ጠይቃታለሁ አለች። እና ዞር አለች እና እኔ ኢትዮጵያ ውስጥ vision አለኝ መጽሐፍቶች ለማስገባት፣ ኢትዮጵያ ግን ማንንም አላውቅም። ትምህርት ሚኒስቴር ሰው ማወቅ አለብሽ አሉኝ። ምንድን ነው የማደርገው ብላ ጠየቀቻት ሴትየዋ። ከዛ ሴትየዋ ሳቀችና እኔ እረዳሻለሁ አለች። እኔ እረዳሻለሁ፣ እኔ አግዝሻለሁ አለች። ሴትየዋ ማን ነበረች መሰላችሁ? የኢትዮጵያ የትምህርት ሚኒስትሯ ወይዘሮ ገነት ዘውዴ ነች አጠገቧ ያለችው። ምንድን ነው ይሄ? አጋጣሚ ነው፣ ግን የታቀደ አጋጣሚ ነው። Serendipity ነው። እንዲህ ነው ነገራችሁ። በ serendipity የሆነ ቦታ ፕሮግራም ልትካፈሉ ሄዳችሁ የሆነ ሰው ተዋውቃችሁ ያ vision ኣችሁ የሚፈጸምበት ነገር ሲሳካ ታዩታላችሁ። ሁለተኛ ምሳሌ ልንገራችሁ። አንድ ዶክተር ነበረ፣ medical doctor ነው። አንድ በጣም የሚፈልገው ትምህርት ስላለ አሜሪካ ሄዶ መማር ይፈልጋል። አንድ ሰው አያውቅም አሜሪካ። እንኳን አሜሪካ ከኢትዮጵያ ውጭ የትም ቦታ አንድ ሰው አያውቅም፣ ምንም ሰው አያውቅም። ግን ሄዶ መማር ይፈልጋል። አንድ ቀን ሌሊት ተረኛ ሆኖ እየሰራ አንዲት ሴት ታማ መጣች። አሜሪካዊት ነች እና ታማ መጣች። Emergency ነበር፣ አከማት፣ ላካት፣ ሄደች። ከዛ በኋላ ኤምባሲ ሄዳ ስታነጋግር በአስቸኳይ አሜሪካ ሄደሽ በ specialist ኦች መታከም አለብሽ አሏት። እሺ፣ ግን ብቻሽን መሄድ አትችይም። አንድ ሐኪም አብሮሽ መሄድ አለበት፣ accompany ማድረግ አለበት ሐኪም። ብቻሽን አውሮፕላን ላይ መውጣት አትችይም ተባለች። እሺ፣ እና አንድ specialist ሐኪም አብሮሽ ይሄዳል። ኦ፣ ሐኪም መሄድ ከሆነ የዛን ዕለት ሌሊት ያከመኝ ዶክተር እሱ በጣም ጥሩ treat ስላደረገኝ እሱ አብሮኝ እንዲሄድ ፈልጋለሁ አለች። ከዛ ክሊኒክ ድረስ መጡ አሜሪካኖቹ። እባክህን ዶክተር አሉት፣ እባክህ በቀደም ዕለት ሌሊት ያከምካት ሴት ሄዳ መታከም አለባት። እያስቸገርንህ እንደሆነ ይገባል፣ ግን ተቸገርልንና አንተ አብረሃት ሂድ አሉት። ፓስፖርቱን አውጥተው እሱ ሳይሄድ ቪዛውን ሰጥተው ሄደ። እንደ ክፍያ አድርገው ትምህርት እንዲማር አደረጉት። ህልሙ ተሳካ። እንዴት ተሳካ? በአጋጣሚ። ግን ምን አይነት አጋጣሚ? የታቀደ አጋጣሚ ነው። Serendipity። ስለዚህ የምትመኙት ነገር፣ vision ኣችሁ የሆነው ነገር እንደ አጋጣሚ ይሳካል። መሳካቱ አይቀርም። It's planned፣ የተዘጋጀ ነው። እናንተ ግን season ኑን እወቁት። በምታነቡበት ሰዓት አትዙሩ። በምትማሩበት ሰዓት ስራ ለመስራት ገንዘብ ለማጠራቀም አትሞክሩ። Season ኑ የምትማርበት ከሆነ ቀጥቅጥና ተማር። የምታነብበት ከሆነ ቀጥቅጠህ አንብብ። መድረኮች ይከፈታሉ። መድረኮች ሲከፈቱ ግን የተጠራቀመ ያነበብከው ነገር ከሌለ አንድ ቀን ንግግር ታደርግና ከዛ በኋላ ሁሉም መድረክ ላይ ያችኑ ትናገራለህ፣ ያልቅብሃል። የምታነብበት ጊዜ ከሆነ አንብብ፣ የምትማርበት ተማሪ፣ የምትሰሩበት ጊዜ ከሆነ ስሩ። Season ኣችሁን እወቁ፣ ተጠቀሙበት። የታቀደው ይሆናል፣ vision ኣችሁ ይሳካል። እንደ አጋጣሚ በሚመስሉ አጋጣሚዎች፣ የታቀዱ አጋጣሚዎች ነገሮቻችሁ ይሳካሉ። እንደ ሀገርም ዛሬ ባሰባችሁት ምንድን ነው እኔ ማድረግ ያለብኝ፣ የእኔ role ምንድን ነው ብላችሁ መጠየቃችሁ ጥሩ ነው። እንግዲህ እያንዳንዳችሁ የምታደርጉትን ታውቃላችሁ። ገንዘብ ካላችሁ ገንዘብ ስጡ። ተፈናቃዮችን መርዳት ካለባችሁ እርዱ። ይህ አሁን ያደረጋችሁት ነገር እጅግ በጣም አስደናቂ ነው። የንጽህና መጠበቂያ እንዲሰበሰብ ማድረጋችሁ እጅግ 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 በጣም በጣም የሚያስመሰግን ነው እና role ኣችሁን ለዩ፣ ማድረግ ያለባችሁን ነገር አድርጉ። በህይወት ዘመናችሁ ግን know your season፣ ምን እንደሆነ፣ ይሄ ጊዜ ለእኔ ምንድን ነው ብላችሁ ለዩ። በዛ season ላይ ማድረግ ያለባችሁን ነገር አድርጉ። ስለ ወደፊቱ አትጨነቁ። Planned ሆኖ ተቀምጧል። Get prepared። ለተጠራችሁበት vision ራሳችሁን አዘጋጁ። ሲሳካ ሲከናወን ታዩታላችሁ ማለት ነው። ወጣቶች ስላዳመጣችሁኝ በጣም ነው የማመሰግነው።